ያፌት እንግዲህ ቤዛ ጋር ደውሎ ቆንጆ የራት ልብስ ለብሳ ምርጥ የራት ልብስ እንደሚያደርግላት ደውሎላት ነበር። ሲደውላት ቤዛም እንግዲህ በመደናገጥ ምን ፈለክ ብትለውም እሱ ፍላጎቱን ተናግሮ መኪና እንደሚልክላት ተናግሮ ስልኩን ጠርቅሙባታል። ቤዛም እንግዲህ ግራ ተጋብታለች። ያው አሁን ሰዓት ላይ ከናታን ጋር ጥሩ ሁኔታ ላይ ነን፣ ደስተኛ ነኝ፣ ለምንድነው ህይወቴን የምትበጠብጠው ብትልም ያፌት የሚፈልገው እነሱ ከናታን ጋር ያላቸው ነገር ናታን እንዲቃጠል ብቻ ስለሆነ የሚፈልገው ምንም ነገር ያደርጋል ማለት ነው። ቤዛ ትሄዳለች አትሄድም? ሀሳብ አስተያየታችሁን comment ላይ ጻፉ። እኔ እንግዲህ በአሁኑ ሰዓት ቤዛ ትሄዳለች ብዬ አልጠብቅም። ወይም ደግሞ እንደ በፊት ሄዳ አጋጣሚው ልጠቀምበት ብላ ልጅ አርግዛ አሁንም ደግሞ ናታን በልጅ ለመያዝ ትፈልጋለች። አሁን ግን ናታንም ቤዛም ያለው ነገር ጥሩ አይደለም። ቤዛን የቀረባት እንግዲህ ለአንድና ለአንድ ነገር ብቻ ነው። እሱም ለኤፍራታ ሲል ከቁስ ሰው ይበልጣል በሚል ሀሳብ ማለት ነው። የዋህና ጥሩ አስተዋይ ስለሆነ ናታን ማለት ነው። እንግዲህ ገኒም ጽዮንም ናታንም እንግዲህ አሁን ሁሉን ነገር እውነታው ላይ እየደረሱ ይገኛሉ። ስለዚህ ቤዛም አሁን ማንም ከጎኗ እንደማይሆን አልጠራጠርም። ምክንያቱም እያደረገች ያለው ነገር ደባሪ ስለሆነ ቢኒም እንግዲህ ደግሞ የፍራታን ያው አስወጥቷታል። እና ቢኒ ከዳጊ እንድትርቅ ኤፍራታን አስጠንቅቋታል፣ ተናግሯታል። በጣም ደባሪ ነገር ተናግሯታል። ኤፍራታም እንግዲህ በጣም ተጨንቃለች፣ በጣም አዝናለች። ምክንያቱም እሷ በጣም የዋህ ናት፣ ብዙ የምታውቀው ሰው የላትም፣ ዘመድ ወገን።